በአዋሳ ጨምበላላ ደርቢ ዳግም በአቻ ውጤት ተጠናቀቀ። ሁለቱ ቡድኖች በፕሪሚየር ሊጉ አምስት ጊዜ ተገናኝተው አንድም ጊዜ ሳይሸናነፉ ቀርተዋል። ዮናስ ኃይለመስቀል ተጨማሪ ዘገባ አለው።
ሐዋሳ ስታዲየም በተመልካች ተሞልቷል። በደረጃ ሰንጠረዡ በአንድ ነጥብ ተበላልጠው የተቀመጡት ቡድኖች ጨዋታ እንደ ከዚህ ቀደሞቹ ደርቢዎች በአቻ ውጤት ካልተጠናቀቀ በስተቀር ለሁለቱም የደረጃ ለውጥ ማምጣቱ ጉጉቱን ይበልጥ አጭሮታል። ሁለቱ ቡድኖች የጨዋታ ውጤት በደረጃቸው ላይ ከሚኖረው ትርጉም አንጻርም ጥንቃቄ የተሞላበት የሜዳ ላይ እንቅስቃሴ አሳይተዋል። የመጀመሪያው 45ም ያለምንም ግብ ነበር የተጠናቀቀው። ከረፍት መልስ የቀድሞ ክለቡን የገጠመውና በዕለቱ በርካታ ያለቀላቸው ኳሶችን ያመከነው አሸናፊ አደም ለሲዳማ ቡና ፍጹም ቅጣት ምት አስገኘ። ቢያድግልኝ ኤልያስ ፍጹም ቅጣት ምቱን በማስቆጠር ቡናን መሪ አደረገ። ከግቡ መቆጠር በኋላ ጫና በርክተው የተጫወቱት ሐዋሳ ከነማዎች ያገኙትን ቅጣት ምት ተመስገን ገብረ ጻዲቅ በማስቆጠር የዕለቱን ጨዋታ እንደ ከዚህ ቀደሞቹ ሁሉ በአቻ ውጤት ደመደመው። የሐዋሳ ከነማው አሰልጣኝ ዘላለም ሽፈራው የተጫዋቾቹን አልሸነፍ ባይነት አድንቋል። ቡድኑ በኳስ ቁጥጥር የተሻለ ቢሆንም በማጥቃት ሂደት ላይ ክፍተቶች አሉብንም ብሏል።
ጫና ስንፈጥር ወይም ስናጠቃ ፊት ለፊት ላይ የቁጥር መሳሳት አለ። በአብዛኛው የመሀል ሜዳ ቁጥጥር ላይ ብቻ ተወስኖናል። ወደፊት ተደጋጋሚ ጫና መፍጠር አልቻለም።
የሲዳማ ቡናው ታረቀኝ አሰፋ በበኩሉ በሁለቱም ቡድን በኩል ጠንካራ ፉክክር መደረጉን ገልጿል። በዕለቱ የታየው ስፖርታዊ ጨዋነት ተጠናክሮ ሊቀጥል እንደሚገባውም
እኛ football ነው የምናራምደው። ሌላ ዓላማ ያለው አካል ካለ ሌላ ጉዳይ ነው። በእግር ኳስ ውስጥ ደግሞ መሸነፍ፣ አቻ መውጣት፣ ሶስቱ ነገሮች የእግር ኳስ ባህሪዎች ናቸው። ከኛ በስተጀርባ እኛ እዚህ ጋር የምንፈጥረው ነገር ህብረተሰቡን ማናቆር የለበትም። ህብረተሰቡ መጋጨት የለበትም። እግር ኳስ ሰላማዊ ነገር ነው።
ውጤቱን ተከትሎ የመጀመሪያውን ዙር የኢትዮጵያ ፕሪምየር ሊግ ሲዳማ ቡና በ15 ነጥብ አጠናቋል። አንድ ተስተካካይ ጨዋታ ከደደቢት ጋር የሚቀረው ሐዋሳ ከነማ ካሸነፈ ቢያንስ ከደረጃ ሰንጠረዡ አጋማሽ በላይ ሆኖ ያጠናቅቃል።